በአፍንጫ ኢንፌክሽን አፍንጫውን ያጣው ወጣት ግንባሩ ላይ አዲስ አፍንጫ እንዲያድግ ተደረገለት። አሁን የልጅ ሲሸተው እንዲህ ሊል ነው።
እዚህ ላይ ነው የተደረገው።
ግንባር ላይ ነው የተደረገለት ማለት ነው።
ዛሬ ደግሞ የማን ጫማ ነው? እንዴት ይከብዳል! እንደዚህ ነው የሚናፈጠው።
በጣም
ቴስታ ራሱ ሲመታ
የማይሆን ቦታ እኮ ሲበላውን እንዲያሽትቱ የሚጎርሰው። እኔ ቻይናዎች ይለያሉ እውነት፣ በዚች አፍንጫቸው ይህን ይፈላሰፋል። እኔ በዚህ ከቀጠሉ የሆነ ሰልካካ አፍንጫና አይነ በጎ ቻይናዊ መፍጠራቸው ማይቀር ነው። ወጣቱ በደረሰበት ኢንፌክሽን ምክንያት አፍንጫው በእጅጉ በመጎዳቱና ሙሉ በሙሉ በመጥፋቱ ነበር ተብሏል። እኔ ምን አሽትቶ ይሆን ግን የጠፋው ያኔ? ምን አይነት ኢንፌክሽን ነው?
እኛ ሀገር እኮ ብዙ የሚያስጠፉ ሽቶች ገጥመዋል የተለያየ ቦታ።
ግን አይጠፋም።
እዚህ ለምንድን ነው መንገድ ላይ ስታልፍ የማይሆን የሆነ ባስ ውስጥ ምናምን ገብተህ ምናምን
እዚህ ቢመጣም ሙሉ ኦርጋኖቹ ይጠፋሉ። በመጀመሪያ የግንባሩ ቆዳና የጎድን አጥንትን ጨምሮ ሌሎች አካላቶችን በመጠቀም በአፍንጫው ቅርስ መሰረት አዲስ አፍንጫ በግንባሩ ላይ በጥንቃቄ እንዲያደርግ አደረጉ።
ጎድን ምናምን ተደርጎ
ከዚህ ተወስዶ ምናምን በጣም የሚገርም
ከሌላ ያደረጉትም ግን ከሌላ ወይ ካረፈ ሰው
ወይ አንድ አይነት ይሆናል። ይሄ ልም አጥንት አይነት ዝም ብዬ ካለኝ እውቀት እዚህ ጋር ያለችው ለስላሳ ናት። አፍንጫን አስብ፣ እንደ ችግኝ ያፈሉታል ነው የምልህ። በቀለ ምናምን ትባላለህ።
ሐኪም ቤት ገብተህ አፍንጫ በቅሎብኝ ነው።
አዎ። በዚህ ሂደት አዲሱ አፍንጫ ትክክለኛውን የደም አቅርቦትና ቅርጽ እንዲይዝ አስችሎታል ተብሏል። ከበርካታ ወራት እድገት በኋላ በግንባሩ ላይ ሙሉ በሙሉ ያደገው አፍንጫ ወደ ትክክለኛው ቦታው በስኬት ተተክሏል። ለወራት ያክል ልጁ ያው ግንባር ቀደም የሆነ አፍንጫ ነበረው ማለት ነው።